እና ጉድ ይዛ መጣች ማለት ነው። ማናት አትሉም? ጠጊ ጠጊ አርግዛለች ማለት ነው። በማና ያረገዘች? በዳንኤል እና ቃልና አያልቅበት ዛሬ ተሞሸሩ። በጣም ነው የሚያምሩ የነበር፣ ከምሬ ነው። እውነት ከሁሉም ቀን የበለጠ አምሮባቸው ድምቅ ሽብርቅ ብለው ነው የመጡ። ቃልና ወይ ቃል እና ያኔ ቃልና አያልቅበትን ደግሞ በቃ ትዳር ለማግባት በጣም ቸኩለዋል። በጣም በጣም በቃ ብስሚላ አፍንጫው ላይ ነው በቃ ትዳሩ ሁሉም ነገር ዝግጁ ነው ብለዋል። በቃ እና በቃል እንጋባ ብቻ ነው የሚላት። እሷ ደግሞ እንደምታዩት ቃል ታካብዳለች። የቤተሰብ የምን ያለች የምን ቃል አታካብጅ ዝም ብለሽ ምክንያት ደግሞ በቃ ትልቁ ነገር አንድ ሰው ቤተሰብ ማስተዋወቅና ሽምግልና ነው። ሳያልቅበት ሽምግልን ይላክና ተጠቃላችሁ ግቡ ነው የሚለው። አትጃጃሉ ማለት ነው። ተጃጃላችሁብን እኮ። እናማ ዛሬ ንፋስ አለ እንዴ? ዛሬ ማናት ጥግ ያገባች ነው አረገዘች፣ አረገዘች፣ ይቅርታ አረገዘች። ማርገዝ ብርቅ ነው ወይ እንዳትሉ እንግዳ እስከ ትዳር በፊት ማርገዝ ያን ከባድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ኢማን ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ጤና አፍያ እንዴት ነው? እኛ ጋር አልሐምዱሊላህ ሰላም ነን። ሁላችሁ ባላችሁበት ቦታ ምድር ሁሉ ያለ ረህመት እዝነት አይለያችሁ እያን መተናል። አላህ ሱብሃነሁ ወተዓላ ሀገራችን ሰላም፣ አማን፣ አንድነት አላህ ያምጣልን፣ ያለንበትን ቦታ እንዳይጠብቅልን እያለች ማናት በቃ የምታውቋት እህታችሁ ናት። Like፣ share፣ subscribe አድርጉ። አዲስ የሆናችሁ ቤተሰብ ሁኑ እና በተረፈ እንዴት ናችሁ? እንግዲህ ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን እላችኋለሁ ውዶቼ። ዛሬ እንደምታዩ አያልቅበትና ቃል ብስሚላሂ በሚገርም በሚገርም የራት ፕሮግራም ላይ በጣም ነው ደስ የሚሉ ማለት ነው። በቃ ቃል አያልቅበት ደግሞ ባለፈ ቤቷ ሄዶ በቃ ጭራሽ ደግሞ ለማግባት ስለቸኮለ ማለት ነው። የቃል ምን አላት? ዛሬ መሽቶብኛል ያኔ አሳድረኝ አላት። ታውቃላችሁ ቃልን ደግሞ ቤት የእግዚአብሔር ነው። ስለዚህ እኔ ከቤቴ ከመጣ በኋላ ውጣልህም ብላ ታሳድረዋለች። ብታሳድረውም እንደምታዩ ልተኝ ራሱ ከለከላት እኮ ከለከላት የመጣ ማለት ነው። እንደምታዩ ልተኝ ራሱ አላስተኝ ብለዋት አንዴ መጋረጃው ይከፈተ በዛ የሆነ ከዛ መጨረሻ አካባቢ ደግሞ ጠረጴዛ እሱ ጋር እንዳይቀርብ አድርጋ ጠረጴዛ እሱ ጋር አርጋ ነው የተኛችው ማለት ነው። ግን ከዛ በኋላ እንደውም ቃሊ ምን ነው የምነካሽ? ተይ ተይ፣ መንገድ ፍቅረኛሞች የሚያሳልፉ ነገር እናሳልፍ ያለችው ደግሞ እሷ ማለት ነው ያኔ ጠንካራ ናት፣ ጎበዝ ናት። ግን ከዚህ በፊት ዳዊት ጉድ ሰርተዋል ነው የሄደች ቃልን እንደምታዩ ማለት ነው። ምክንያት ደግሞ ዳዊት ያኔ በሁሉም ሰው ህዝብ ነው ቃል ገብቶላት እኔ ወዳታለሁ ለምንም ለጥቅም አልቀረብኳትም ፈጣሪ የምፈር ሰው ነኝ ብሎ ተጉድ አድርጓት ነው የሄደ። ነገሩ አልቀናውም እሱ ራሱ። እና ዛሬ ደግሞ እንደምታዩ በሚያምር ሁኔታ አበበ ጎዝጉዞ ቆጮ፣ ጎመን ክትፎ፣ እንጀራው በቃ ሽብርቅ ድምቅ አድርጎ በሚያምር ቤት ግን ምግብ ቤት ነው፣ ባህላዊ ምግብ ቤት ነው መሰለኝ። ጠረጴዛዎቹ አሉ። ያኔ ብዙ ነገር አለ። በቃ ምግብ ቤት ራሱ አይመስልም። ስለዚህ በህይወት ያስደሰትከኝ የመጀመሪያ ቀን አንተ ነህ ዳዊት ራሱ እንደዛ አላረገኝም። እውነት እሱም አንድ ቀን ወስዶ ምን አጽናናት። ሁሌም ዝም ብሎ ነው ያነሱ እዛ ጊዜ አዲስ አበባ ማደሪያ አጥቶ ነው መሰለኝ ያኔ ሊያድር ጥቅሙን የቀረባት እንጂ ማደሪያ ስላልነበረው ለዛ ነው ለመኖር አዲስ አበባ እስከሚለማመደው ድረስ ነው የቀረባት። እና ስለዚህ ደግሞ አልረሳችሁም። በሁሉም time ነው የምታስታውሰው ማለት ነው። በቃ ፍቅር ገብቶላት ነበር መሰለኝ። አጉርሻው አጉርሻው ያ የራስ በጎረሰችው። ወይኔ ወይኔ፣ ቃል እኮ ተንኮለኛ ናት ወላሂ። ነገር አጭር ሰው ተንኮለኛ ነው ይባላል። አጭር ሰው እድሜውን ሳይታወቅ ነው የሚያረጅ ይባላል። ስለዚህ ተንኮለኛ ናት። ሁለቱም ተንኮለኛ ተገናኙ። እሱም ደግሞ አስክሮ ምን ብሎ ከዛ በኋላ እና አስክሮ ምን ብሎ ነው ከዛ መጨረሻ አካባቢ ደግሞ ከካሜራው ዝጋ ብሎት ይዘዋት አስደግፎ አስገባት ማለት ነው። ከዛ እስቲ የሚቀጥለው ቪዲዮ በጉጉት እንጠብቃለን። ቃልን አስክሯት ያኔ አያልቅበት በቃ ሁሌም ሲጓጓው የነበረው ነገር በዳዊት የተረፈ ያለ። ስለዚህ በጉጉት የጠበቀ አስክረዋት ከዛ በኋላ ደግሞ ወደ ያኔ ጎተተን የሄደ ነበር። ምን ይፈጠር ቃልን እስቲ በሌላ ጊዜ እሷ ደግሞ ትንሽ አታስቀምጥበትም አታፍርም ትናገራለች ማለት ነው። ደግሞ ምንድነው ቆጮውን ራሱ እንደ እሳት ላይ የተጠበሰ ነው የሚመስለው። አያልቅበት ልክ እንደ ገጠር ልጆች ነው። ልክ እንደ ገጠር ቆጮ ራሱ ቆጮ ቆርሶ በጎመኑ እንደዚህ አንስቶ ነው የሚበል። አሁን የገጠር ሰው ማሻላ ማንኪያ ምናምን እንደዚህ አይፈልግም። ያኔ ተሎ ብሎ በቃ በእጁ ነው እና አያልቅበትም ደግሞ እንደዛ ነው። ስለዚህ በጣም ነው ደስ የሚሉ። ስለዚህ አቤ በጎዝጉዞ እንደዚህ አቤት አቤት ዛሬ እውነት ሱፍ ለብሶ የራት ይሄ ግን የራት ሰዓት ማለት እንዴት ነው? ከነዚህ ወላሂ በጣም ነው የሚገርመኝ። ብዙን ጊዜ አሁን የራት ፕሮግራም ምናምን እንደውም እዚህ አሁን እዚህ ከመጣሁ ነው የማውቀው እንጂ እኛ ምን እናውቅ ነበር። አቤት ጉረሽ ቃል ቃል ታይ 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 ጉረሽ፣ ኧረ ጉረሽለት ታይ ታይ የያዘችው አሁን ጉረሽ ብልት ነው እኛ እናት ብይ የበላና የተማረ ወድቆ አይወድቅም ይባላል። በአሁን ሰዓት ደግሞ የተማረ ደግሞ የተመረቀበት ምናምን ይዞ ምን ብሎ ግማሽ መስጥሮ ነው የሚጠርግ፣ ግማሽ ድንጋይ ነው የሚያሞቅ። ግን በአሁኑ ሰዓት ተመራቂ ማለት ስራ የሰራ ነው። የፈለግ ባይልም ስራ የሰራ ሰው እሱ ነው አሸናፊ ማለት ነው። ስለዚህ ስራ ያስከብራል። ለዛ ነው። እና ምክር ደግሞ ዛሬ እንደምታዩ ትላንት ደግሞ አብረሽና ሩታ ዳኔ ጠጊ ምናምን አንድ ከአንድ ከሆነ ሴቶቹ ምናምን መጥተው ነበር። ዛሬ ደግሞ ያኔ ጠጊ ያቅሽለሸ አቅለቅሽ አልቅሽ ለቀሸኝ። ኧረ በእናታችን ያልቆርጠውም ቆይ ባሌ ካሜራው ትቆርጠዋለህ፣ ይሄ part ማለት ነው። ቻል ትቆርጠዋለህ ማለት ነው። ስለዚህ ያቅለሸለሻት ደግሞ በቃ ወደ ላይ ያለኝ እያለች ስለዚህ አረገዘች ማለት ነው። ማሻላ ተባረካላ ይሻላል። በየአረቤጎ ሄዳችሁ እንደፈለጋችሁ ከምትሆኑ ምን ከሚሆን እንግዳውስ አባቱም ታውቀዋል፣ ዳንኤል ነው። ዳንኤል ደግሞ ችግር የለውም እንዴ አንዴ እህቴ ናት፣ አንዴ ሚስቴ ናት፣ አንዴ ጓደኛዬ ናት ይላል። አገዛ አሳድጋለሁ ብለዋል። ስለዚህ ልጅ ጠጋ ነው። ግን በአሁን ሰዓት ምንድን ነው ኢትዮጵያ ደግሞ ፋሽን አደረጋችሁት ልጅ ልጅ ምናምን እንዴ ልጅ ያላት ጠጋ እኮ ነው። ምን ነካችሁ? ሁላቸውም እኮ ነው እንዴ ኸይር ኢንሻአላህ። ባለፈ ምንድን ነው ፍቅርም እንደዛ ማነው የሚባለውም እንዴ እዛ ጋር ሲያስነጥሏችሁ በልጅ ብላችሁ ነው የሚሏችሁ። እንዴ ልጅ ማለት እኮ ቢታወቅ እኮ እንኳን ትክክለኛ የወለደች ሴት ነው እኮ ማግባት ያለባችሁ ወንዶችም ማለት ነው። ሴትም ደግሞ ልጅ አለኝ ምን ማለት ነው? ስለዚህ ማርገዝ ጥሩ ነው። ግን ዋናው ምንድነው ሴት ልጅ ትክክለኛ አባቱ ካወቀች የምትገባበት ቦታ ከገባች ካወቀችው ከዛ በኋላ ያለው ህይወቷ ብትለኝም ቢሆን ችግር የለውም አይደል? እና እንኳን ደግሞ ልጅ ትልቅ ነገር ነው፣ ያለ ሀብት ነው። ደስ ይላል። በልጃችሁ አትደራደሩ ነው የምለው። ስለዚህ ዳንኤልም ደግሞ እኔ ያሳድጋለሁ እኔ ያለሁ ብለዋል። ስለዚህ ያሳድግልሻል አብሽሪ። እንግዳ ሳይሆን የሩታና የአብረሽ ሰርጋቸው ይደረግና ያን እነሱ ባልና ሚስት ናቸው ብለዋል። ባለፈ ደግሞ ያኔ የሆነ በቃ ሰው ባለፈ አብረሽ ያለውን ማለት ነው ያኔ ፍቅረኛሞች አይደለንም ያለ የሆነች ልጅ ቲክቶክ ላይ አብረሽና ሩት ከተጋባች ፍየል አርዳለሁ ስላለች ነው። ለዛ ነው እሱ ያኔ እኔና ሩታ ፍቅረኛሞች አይደለንም ብሎ መልሶ ደግሞ ያኔ ባልና ሚስት ነን ያሉ ያኔ እኛ ባልና ሚስት ነን ፍቅረኛሞች አይደለንም ብሎ ከአንድም ከአስሬ ተናግረዋል። ስለዚህ እስካሁን ያኔ ያላመናችሁ ወንድሞች ያላችሁ መሰለኝ፣ አትጠራጠሩ። እነሱ ያኔ ይወልዳሉ ስም ብለዋል። ሩት ብታረግዝም ባላላት አንቺ አይ ደህና ነው አላት። እንግዳውስ እሷም አላወቀችውም መሰለኝ። አላሁ አለም ማለት ነው። እከክ ወይኔ ቃልን እኮ ቃል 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 ኪዳን ይላል ቃል ማሻአላ ተባረከና በጣም አምሮ። ባለፈ ደግሞ እንደዚህ አለም ጉድ ሰራቻት። እንደዚህ የራት ገምሻ ምናምን በጣም ግን አሁን ካላስ ይኸው በቃ ወላሂ አያልቅበት ማለት ነው። በጣም በጣም ተንኮለኛ ነው ቤተሰብ፣ በጣም ተንኮለኛ ነው። ከዛ አስክሯት ከዛ ካሜራ አጥፋው ይለዋል። አውቃ ወድቃ ይሆን ቃል ያዋረደችን እኮ። እና ቃል አዋረደችንም ጋር ደግሞ አያልቅበት ሱፍ ያምርበታል። እና አለምን ማለት ነው እንደዚህ ቃልን ራት ፕሮግራም አለ ብሎ አክሊሱ ጠርተዋት መሰለኝ ለብሳ ምን ብላ ስትወጣ ውሃ ድፍት። አስቡ እስቲ እንዴት እንደሚያናድ አስቡት ብቻ። እውነት ጎመኑ ትኩስ ነው መሰለኝ ቃልን አቃጠላት። ሁሉ እየሳቀች ነው ማለት ነው። እሷ ራሱ ማለት ቃል አቃጠላት ማለት ነው። የሆነ በጉራጌ የሆነ ድንች ያኔ ድንች የበላ ማለት ነው። በጣም አቃጥሎት ሀወከ ማን ወካን አለ ይባላል። ስለዚህ በጉራጌኛ ነው። አሁን ቃልን እንደዛ ሆነች። ጎመኑ ትኩስ ነው መሰለኝ አቃጥላት እንደምንም ግን ስቃ አውቃ። አይ ቃል ቃል record ከሰማሽ አኬድ እኔ አንቺ ጋር ከመጣ እና በጣም ትዝናኝበታለሽ። እኔ አወኩልሽ ማለት ነው። እውነት ልክ ስትጎርሰው አቃጠላት፣ ግን በሳቅ ነው የቱ ጋር መስላችሁ በጣም የምስቅበት part። አኪድ ያኔ ጎመኑ ትኩስ ነው ወዲያውኑ እሳት ላይ ምናምን ተደርጎ ስለሚመጣ ለምን ይጣፍጣል። አቤት ሀገራችን ኢትዮጵያ ያያችሁ ረቢ ሰው በቀላሉ ብር ማግኘት እንደሚችል ማለት ነው። በተለይ ጎመን በፊት ሀገር ቤት ብቻ ነው እንደዚህ አይነት ጉራጌ ሀገር ከቆጮ ጋር እንደዚህ የሚበላ ነበር። ግን አሁን ማሻአላህ ተባረካላ ይኸው ከቆጮ ጋር ልክ በቃ በፈለጋችሁት አይነት አሁን ስንት ብር እንደሆነ አላህ ነው የሚያውቀው። ግን ለቤታችሁ በቀላሉ ሰርታችሁ የምትበሉት ነገር መቼም ሁሉም ነገር ውጭ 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 ደስ ይላል። ሰውም ነጋዴ ማወቀበት። አሁን ከዚህ በፊት ቆጮ እኛ እርካሽ ነበር። አሁን ደግሞ እንደምታዩ ኧረ ጣራ ላይ ነው የወጣው። የጤፍ ዋጋ ነው የሱ አይመጣጠንም። ስለዚህ አሁን በጣም የገረመኝ ማለት ነው። እኔ የመጀመሪያ ነው ሳየው ያኔ እንደዚህ ክትፎ ቆጮ አሁን ምሳሌ ከዚህ በፊት የሚቀርበው ከክትፎ ጋር ነው። ከክትፎ ያኔ ቅልቅል ያኔ ከእንጀራ ጋር ምናምን ነበር ምግብ ቤት ገብታችሁ ማለት ነው። ግን አሁን ማሻላ አስቡ እስቲ በቃ ጥራት ባለው በቃ ምጥን ባለ እና ይሄ እንደዚህ በዚህ በቃ በጣም ሆኖ ቆጮ ጎመን ደግሞ በቃ እንደ አንድ እንደ ስጋ ፋንታ ነው በቃ የሚተካላችሁ ደስ ይላል ማለት ነው። ብሉ እናንተ ምን ዕዳ አለባችሁ? ደግሞ መጨረሻችሁ አላህ ያሳምረው። የሰው ልጅ መጨረሻ ሲያምር ነው። ሴት ልጅ ምንም ቢሆን በትዳር ዋና መጨረሻ ሲያምር ነው ደስ ይላል። ቃልና አልቅበት መቼም ከመጀመሪያ ጀምሮ በፊት ጀምሮ ቢጋቡ እስካሁን ሁለት ልጅ ይኖራቸው ነበር። እንግዲህ ሁሉም ነገር አላህ የቀደረው ነው። እና ቃል ትቸኩላለች። በተለይ ቃል እኮ ትዕግስት የላትም፣ በጣም ትቸኩላለች። አለም ትሻላታለች። አለም ማሻል አስተዋይ ናት። ምንም ነገር ብትባል ምንም ግን ቃል በጣም በጣም የሆነ በቃ ራሷ ጣራ ላይ ነው የምታደርገው። በቃ እኔ confidence አለኝ እኔ ምናምን በቃ በራሷ ማሻላ በራሷ የምትተማመን ሴት ናት፣ ጎበዝ ናት። ግን ሆኖን ቀረ ያኔ አንዳንዴ ሀይለ ሴት ልጅ ሀይለኛ ስትሆን ከባድ ነው። ቀዝቀዝ ማድረግ ይሻላል ይመስለኛል። ኧረ አጉርሹ አጉርሹ ኧረ ዋጋ ጎረሰችው የታባቱ። እና ውድ ቤተሰቦች ወላሂ በጣም እያየኋቸው ዘና ፈታ ያደረጉኝ ነው የሰራሁት ማለት ነው። እና ውድ ቤተሰብ የዛሬ ቪዲዮ ይመስላል። ስለዚህ ማናትም ኢንሻአላህ እስከምትወልድ በጉጉት እንጠብቃለን። ጠጊ ማለት ነው። ሩታ እኔ አክስት ልትሆን ነው። መቼም የሚንከባከብ አለ። ማሻአላህ ድራማቸው አያልቅም። እና ኢንሻአላህ እኛም በሌላ ቪዲዮ እስከምንገናኝ ደህና ሆኖ መልካም ጊዜ። ቻው። ሰላም አለይኩም ወረህመቱላሂ ወበረካቱ።